ሰላም፣ ያና ነኝ። እንዴት ናችሁልኝ? በ YouTube ለምትከታተሉኝ የ YouTube channel ተከታተሉ ቤተሰቦቼ፣ ዛሬ ደግሞ ይዤላችሁ የመጣሁት በተለያየ ምክንያት የተጎዳ ጥፍር እንዴት እንደምንሰራ። ምንም ጥፍር አልነበረውም። አሁን ይሄ ከ2 ወር በፊት ነበር የተሰራችው። ነገር ግን ስትመጣ ጥፍር ወጣላት። ጥፍር እንዴት ነው የሚወጣ? ጥፍር እንዴት ነው የሚስተካከለው? በ dehydrator እና primer ተጠቀምኩኝ። መጀመሪያ dehydrator ትጠቀማላችሁ፣ ቀጥሎ primer። ነገር ግን በንፋስ ነው የሚደርቀው፣ UV light አናስገባም። ከዛ acrylic ነው የምሰራት። Acrylic ደግሞ ምንም ጥፍር ሳናረግ እንዴት ነው የምንሰራው? እያያችሁኝ የተከታተላችሁኝ በደንብ እናንተም ትሰራላችሁ ማለት ነው። እና liquid Minimore liquid አረኩኝ። ይሄ ደግሞ acrylic ነው። Acrylic clear ኡ ነው የተጠቀምኩት። Minimore liquid ላይ ግን shellac ተጠቀምኩ። Shellac ኡ nude color shellac ለምን clear ስለሆነ acrylic powder ኡ nude እንዲመጣልኝ ነው Minimore liquid ላይ shellac ጠብ ያረኩበት ማለት ነው። እና ልክ በግማሽ መጀመሪያ እንሰራለን። በግማሽ የምሰራው ልክ ስጋዋ ላይ ማለት ነው። ጥፍር የሌለው በግማሽ ሰራው። ከዛ ቀጥሎ ነው ሁለተኛ ዙር ደግሞ የወጣበት area cuticle area ሳንጠጋ በደንብ ድጋሜ acrylic እጠቀማለሁ ማለት ነው። Acrylic ስትሰሩ በንፋስ ስለሚደርቅ ልክ ሶፍት ትጠቀማላችሁ። ሶፍት ላይ እየጠረጋችሁ ብሩሻችሁ ደግሞ እንዳይደርቅ liquid በደንብ ካልነከራችሁት፣ Minimore liquid ካልተጠቀማችሁ acrylic ያደርቀዋል ማለት ነው። ብሩሹ ደረቀ ማለት ደግሞ ስራው ይበላሻል። ብሩሻችሁ በጥንቃቄ መያዝ ነው። Liquid በደንብ ንክር እያደረጋችሁ እና ልክ acrylic ስትነክሩ በደንብ ንክር ካረጋችሁት እዛ ይቀራል ማለት ነው። ቶሎ ብድግ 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 ነው ማድረግ ያለባችሁ። እንዲህ ቶሎ ብላችሁ ብድግ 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 እያደረጋችሁ የምትፈልጉትን አይነት size ትጠቀማላችሁ ማለት ነው። አሁን እኔ የምጠቀመው የጥፍሯን አይነት እና ልክ cuticle area አልጠጋም። ምንድነው የማደርገው? ድምድም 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 እያረኩኝ ወደ cuticle area ዋን አስጠጋለሁ ማለት ነው። ትንሽ ድምድም ድምድም እያደረግን ወደ cuticle area እናስጠጋለን ማለት ነው። ከዛ ብሩሻችን ጥርግ እያደረግን ወደ ሶፍቱ ላይ ጠርገዋለሁ። ለምን እንደምጠርገው ልክ stick ሲያደርግብኝ acrylic ወደ ብሩሹ stick ሲያደርግ እጠርገዋለሁ። እየጠረግኩኝ እያጸዳሁኝ በ Minimore liquid ነው የምናስተካክለው። Acrylic ኣችን ወደ ጎንም እንዳይወጣ፣ ትርፍ እንዳይወጣብን፣ cuticle area ም ደግሞ ትርፍ እንዳይሆን፣ ክርፍፍ ብሎ እንዳይወጣ ማለት ነው። ልክ refill ሲጠቀሙ client ኦቻችን ልጥፍ ብሎ እንዲወጣላቸው አሪፍ አሞላል መሆን ስላለበት cuticle area አካባቢ አትጠጉ ማለት ነው፣ እንዳትጠጉ። ከዛ እዚህ ጋር final look እንዴት ነው የማደርገው? ወደ ከስጋዋን acrylic አላቅቀዋለሁ። ለምን comfort እንዳይነሳት ማለት ነው። Liquid እየጨመርኩኝ ነው። Liquid ደግሞ በንፋስ ስለሚበን ማለት ነው። Liquid ኡ እየጨመርን እየጨመርን ትንሽ ትንሽ እየጨመራችሁ መሄድ ነው። እና እዩት፣ እዚህ ጋር cuticle area አካባቢ ሙሌቱ በደንብ ባንጠጋ። ከዛ acrylic በነፋስ ነው የሚደርቀው ብያችኋለሁ። ከደረቀ በኋላ በብሩሽ እንጨቱ ነካ ነካ እናደርገዋለን። መድረቁን አለመድረቁ check እናደርጋለን። ኳኳ ካለ ደርቀዋል። በንፋስ ነው የሚደርቀው። ከደረቀው በኋላ ነው መሞረድ የምንጀምረው ማለት ነው። እንዳለ ጥፍሯ ያለው በጥፍሯ ብቻ ነው acrylic የተጠቀምኩት። ደረቀ፣ ሞረድኩኝ። ከተሞረደ በኋላ buff ተጠቀምኩኝ። Buffer አለሰለስኩት ማለት ነው። ከዛ shellac ነው መቀባት። ነጭ shellac ነው የፈለገችው። Client ኦቻችሁ በደንብ አድርጋችሁ ማስመረጥ የሚፈልጉትን color ኦቹን ማምጣት፣ ከሌላችሁ mix አድርጋችሁ መስራት። እንዴት shellac ኦቹን ምን ከምን ጋር mix አድርገን ነው color መፍጠርን የምንችለው በሌላ ቪዲዮ ደግሞ እሰራላችኋለሁ ማለት ነው። ልክ ስትቀቡ ማርያም ጣታችሁ አስደግፋችሁ shellac ኡ ጥንቅቅ አድርጋችሁ መቀባት፣ ሳንጠጋ cuticle area አካባቢ እንትን እንዳይል። አሁን በጎኑ shellac ኡ ግን እሞርደዋለሁ። Final look ኡን oil አድርጌ ምናምን ጥርግርግ ሳረገው ይለቃል ማለት ነው። ግን መቼ ምን ጋር ነው የምጠነቀቀው? Cuticle area አካባቢ እንዳይወጣብኝ shellac ኡ እጠነቀቃለሁ። ልክ Pedicure ስትሰሩ፣ ሙሌት ስትሰሩ አልኮኖቹ እነዚህ cuticle ነው፣ I mean ይቅርታ፣ mini more liquid ምናምን እንዳይነካን፣ እጃችን እንዳያበላሽብን ነው glove የምንጠቀመው። Cuticle oil የምንጠቀማለን። Cuticle oil ምንድን ነው? ልክ dry የሆኑ cuticle area አካባቢ የተሞረዱትን ምናምን ፈለጋቸው ምናምን ቶሎ እንዳይወጣም ይረዳዋል። እሱን cuticle oil እጠቀማለሁ። ከዛ ደግሞ final look ኡ ለምንድነው የምንሞርደው? ልክ ትርፍ ትርፍ shellac የመጣበትን ጥንቅቅ ያለ shellac እንዲሆን ነው የምንሞርደው። ስትሞርዱ ምንድን ነው አይላጥም። በ normal ጥፍራቸው ላይ ስላልሆነ የተቀቡ ሙሌት ከስር ስላለው፣ ሙሌት ካለው አይለቅም shellac። ለምን? ሙሌቱ ጠንካራ ስለሆነ የፈለገው shellac ብንሞርደውም አይላጥም ማለት ነው። የሚላጠው በጥፍራቸው ብቻ ስንቀባ እድሜ ላይኖረው ይችላል፣ ሊላጥ ይችላል። So ንፋስ እንዳይገባበት አንሞርድም። ሙሌቱ ላይ ከሆነ ግን እናስተካክላለን። ወጣ ወጣ ያሉትን shellac ምናምን ካለ ጥርግርግ እናረጋለን። Cuticle oil ስናደርግ ደግሞ dry የሆኑ cuticle area አካባቢ አሪፍ ይሆንልናል፣ ልስልስ ይላሉ። ቶሎ ብለው ደግሞ ፈለጋቸው እንዳይወጣ ይረዳቸዋልና cuticle oil ብላችሁ ግዙ። በጣም አሪፍ ነው። Cuticle oil final look ኡ ብታረጉት መልካም ነው። ከዛ ይኸው አንድ ጣቷ ደግሞ እየሞረድኩኝ ነው። ከሞረድኩኝ በኋላ cuticle oil አረግላታለሁ። ቅድም cuticle oil ካረኩኝ በኋላ ነበር የሞረድኩላት። ልክ ረስታችሁ cuticle oil ካረጋችሁ በኋላ መሞረድም ትችላላችሁ። ከዛ በቃ hot towel የሆነውን በሱ ጥርግርግ ማድረግ ትችላላችሁ። Already እሷ pedicure ተሰርታለች፣ ግን የተሞራረደ ምናምን ብናኝ ካለ ደግሞ በ wipes ጥርግርግ ወይም ደግሞ hot towel ካለ ደግሞ አጠገባችሁ ጥርግርግ ማድረግ፣ ለምን ብናኞቹ መጠራረግ ስላለብን ማለት ነው። ከዛ final look ኡ እናደርጋለን ማለት ነው። Cuticle oil አድርገን ልክ የተሞረደበትን area አካባቢ መሳጅ እናደርግላችኋለን። ይሄን ይመስላል። በጣም ነው የሚያምረው። እሷ በጣም ነው የወደደችው። በአንድ ወሯ refill ታደርገዋለች ማለት ነው። ወይም ደግሞ refill ካልፈለገች ደግሞ እንደ አዲስ መሰራት ትችላለች። ሞራርደን እንደ አዲስ እንሰራታለን። Client ኦቻችን እንደፈለጉት መስራት ነው። Thank you so much፣ ወዳችኋለሁ። ያናኔ subscribe አድርጉ። በድጋሚ ትማሩበታላችሁ።